በ19ኛው ምዕራፍ ላይ ቁጥር 1 ላይ ስንጀምር፣ አጵሎስም በቆሮንቶስ ሳለ ጳውሎስ በላይኛው አገር አልፎ ወደ ኤፌሶን መጣ። አንዳንድ ደቀ መዛሙርትንም አገኘ። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን? አላቸው። እነርሱም አልተቀበልንም፣ መንፈስ ቅዱስ እንዳለስ እንኳን አልሰማንም አሉት። እንኪያ በምን ተጠመቃችሁ አላቸው። እነርሱም በዮሐንስ ጥምቀት አሉት። ጳውሎስም ዮሐንስስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለሕዝብ እየተናገረ በንስሐ ጥምቀት አጠመቀ አላቸው። ይህንን በሰሙ ጊዜ በጌታ በኢየሱስ ክርስቶስ ስም ተጠመቁ። ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው። በልሳኖችም ተናገሩ፣ ትንቢትም ተናገሩ። ሰዎቹም ሁሉ 12 ያህሉ ነበሩ ይላል። ቁጥር 11 እና 12ም እግዚአብሔርም በጳውሎስ እጅ የሚያስገርም ተአምራት ያደርግ ነበረ። ስለዚህም ከአካሉ ጨርቅ ወይም ልብስ ወደ ድውዮች ይወስዱ ነበር፣ ደዌያቸውም ይለቃቸው ነበር፣ ክፉዎችም መናፍስት ይወጡ ነበረ እያለ በቃ ታሪኩ ይሄ ነው እና የእግዚአብሔር መንፈስ ታሪክ ነው በዚህ ላይ የምናየው። እና ይሄ ታሪክ ታሪካችን ነው፣ የሁላችንም የተሰጠ መንፈስ ነው። እና ቤተ ክርስቲያን ይህንን ስንዘነጋ ነው አቅም የምናጣው፣ ኃይል እናጣለን። ይህንን የእግዚአብሔር መንፈስ ከእሱ ጋር መነጋገር ሳንችል ስንቀር፣ ሳንሞላ ስንቀር እና በየጊዜው የእግዚአብሔር መንፈስ ነው ጉልበታችን፣ አቅማችን። እና ምዕራፍ 1 ላይም ጌታችን ኢየሱስ ክርስቶስ ከእነርሱ ጋር በቆየባቸው በእነዛ 40 ቀናት ወዲያው እንደተነሳ አላረገም። በጣም በ40 ቀን ውስጥ የሚሰራው ስራ ነበረ እና ደቀ መዛሙርቱን በጣም ነበር የሚያስተምራቸው። እና የመጨረሻው ቃሉ የጌታችን የኢየሱስ ክርስቶስ የመጨረሻ ከምድር ከመሄዱ በፊት የመጀመሪያው ማነው የመጨረሻው የተናገረው ነገር ምንድን ነው የሚላቸው? ነገር ግን መንፈስ ቅዱስን በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድርም ዳር ድረስ ምስክሮቼ ትሆናላችሁ አላቸው። ከእኔ የሰማችሁትን አብ የሰጠውን ተስፋ ቃል ጠብቁ። እና ዮሐንስ በውሃ ነበር ያጠመቀው፣ እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አላቸው እያለ ነው የሚቀጥለው። እና ምንድን ነው ሐዋርያ ጳውሎስም የሚናገረው፣ ጌታችን ኢየሱስ ክርስቶስ የሚናገረው፣ ለሁላችንም የተሰጠው የእግዚአብሔር መንፈስ የ control ጉዳይ ነው። Control ተደረጋችኋል በመንፈሱ፣ መንፈሱ control አድርጓችኋል ወይ? እና የእግዚአብሔር መንፈስ ወደ ሰዎች ሲመጣ እነዛም ጳውሎስም serious የሚጠይቃቸው አግኝቷችኋል ወይ? ተቀብላችኋል ወይ? መንፈስ ቅዱስ በሕይወታችሁ ላይ ይሰራል ወይ የሚለውን ነገር የ control ጉዳይ ነው። ማን ነው control እያደረጋችሁ ያለው የሚለን ነው ለሁላችንም። ዛሬም the same ጥያቄ ነው የእግዚአብሔር መንፈስ የሚጠይቀን። ሸክም ያላችሁ አገልጋዮች ሁልጊዜ የምትናገሩት ይህንን ነው። እግዚአብሔር መንፈስ ነገር ባመናችሁ ጊዜ ተቀብላችኋል ወይ? ይሄ የሞት የሽረት ጉዳይ ነው። አያችሁ፣ የአንድ አማኝ የመቆምና ያለመቆም ጉዳይ ስለሆነ በምንድን ነው operate የምታደርጉት ታዲያ? እንዴት ነው የምትናገሩት? እንዴት ነው የምታገለግሉት? እንዴት ነው የምትኖሩት? እንዴት ነው ህይወታችሁን የምትመሩት? ማን ነው control ያደረጋችሁ? የ possess ያደረገው ነገር አእምሯችሁን የተቆጣጠረው፣ ልባችሁን የያዘው፣ ህይወታችሁን የያዘው ማን ነው? ይሄ ነው የሚጠይቃቸው ሐዋርያ ጳውሎስ። እና ደጋግሞ እሱ ብቻ ሌሎችም ሐዋርያት ነው የሚጠይቁት ነገር ይሄ ነው። ሰው ካመነ በኋላ automatically መቀበል ያለበት የመንፈስ ቅዱስ ኃይል ነው። አሜን። እግዚአብሔር የተባረከ ይሁን። ይሄ ደግሞ ሁልጊዜ ነው፣ የአንድ ጊዜ event ሳይሆን ሁልጊዜ የእግዚአብሔር መንፈስ የተቆጣጠረው ህይወት እንዲኖረን ነው የሚፈልገው። ይሄ አስፈላጊ ነገር ነው። እሳቱ አግኝቷችኋል ወይ? የእግዚአብሔር እሳት፣ በእሳት ነው የምትጠመቁት።
በዮሐንስ እንደዚህ አድርጎ ነበር። እናንተ ግን እናንተ አሁን ብሎ ጌታችን ኢየሱስ ክርስቶስ የሚነግራቸው ነገር በመንፈስ ቅዱስ ትጠመቃላችሁ፣ እግዚአብሔር መንፈስ ወደ እናንተ ይመጣልና ትነከራላችሁ፣ ትነከሩበታላችሁ ነው የሚለው። የአንድነት መንፈስ ነው የእግዚአብሔር መንፈስ። የሚሰራ መንፈስ ነው። የሚያዋድድ መንፈስ ነው። የሚያገናኝ መንፈስ ነው። ችግርን የሚፈታ መንፈስ ነው እግዚአብሔር መንፈስ ማለት። ክብር ለጌታ ይሁን። እና ችግራችን የት ላይ ነው? በግልም ብንወስደው እንደ ቤተ ክርስቲያንም ስናየው የዚህ ዘመን ቤተ ክርስቲያን ችግሯ ምንድን ነው ብንል፣ የ individual ክርስቲያኖችስ ምንድን ነው ችግራችን ብለን ስናስብ፣ ታውቃላችሁ፣ እጥረት ቢኖር እጥረቱ የእግዚአብሔር መንፈስ ኃይል እጥረት ነው። ይሄ ነው እጥረታችን። ስለዚህ ልናመጣው ይገባል። ክብር ለጌታ ይሁን። እኔ ሁሌ ጠዋት ጠዋት ይገርመኛል፣ ጺሜን እላጫለሁ እና የሚስማማኝ ጅለት የሚባለው ነው። ጅለት የሚባል ሌሎችም ስሞክር እንደ ጅለት አይደለም። ጅለት ሶስት አራት እንትን አለው አይደል? አራት ምላጮች አሉት። ደስ ይላል። ግን ሁል ጊዜ ዝም ብዬ አንስቼ ሳሙና ስላደረኩ አይቆርጥም እና ውሃውን እሳቱ ትኩሱ እሳት እስኪመጣ እጠብቃለሁ። ታውቃላችሁ፣ ስትከፍቱት ጠዋት መጀመሪያ የሚመጣው ምንድን ነው? የሙቁን ብትከፍቱት እንኳን የሚመጣው ምንድን ነው? ቀዝቃዛ ነው የሚመጣው። እና ሙቁ እስኪመጣ ሙቁን ካልነካው በስተቀር አይቆርጥልኝም። ግርም ይለኛል ሁል ጊዜ። እና ቀዝቃዛ ሳማ ያብሰዋል እና ሊቆርጥ ቆዳዬ ሊቆርጥ አይፈልግም። አጎል አጎል ነው የሚሆነው። ልክ ሙቅ ውሃ ትኩስ ሲያገኘው ታውቃላችሁ፣ sharp ይሆናል። በትክክል ይቆርጣል። እና ሁሌ እማርበታለሁ እኔ። እሳቱ ሲኖረን ታውቃላችሁ፣ አስተካክለን እንቆርጣለን። እግዚአብሔር ይባረክ። እሳቱ እና እነ ጴጥሮስ በእነ ጴጥሮስ ፊት መዋሸት እንኳ አትችሉም። ታውቃላችሁ፣ ይሄ ውሸት የሚባለው ነገር እንኳ አይኖርም በፍጹም። በጣም ኃይለኛ እሳት ነው። ልትሞቱ ትችላላችሁ። በቃ ይህ high voltage የሚባል እሳት ነው በእነሱ ውስጥ ያለ። በ church የነበረው በጣም የሚያስገርም እሳት ነው። ኃይለኛ እሳት ነው። አይ በቃ ያገኘናት ገንዘብ ይች ናት፣ ይችን አምጥተናል ምናምን ብላችሁ ማለፍ አትችሉም። ስንዝር መሄድ አትችሉም። እሳት እሳት በቃ ይቆርጣል። ምንም ከእነሱ መካከል የሚከብድም የሚያስጨንቃቸው ነገር የለም። ምንም የማይፈቱት ነገር የለም። የማይቆርጡት ነገር፣ የማይሰሩት ነገር የለም። የማይሰብሩት ነገር የለም። ሰይጣን በፍጹም በመካከላቸው ሊቀመጥም አይችልም። በቃ እሳት እሳት ነው የሚሸቱት። ይሄ እሳት ይውረድ። አሜን ነው። እያንዳንዳችን እኔ ምና ለመትጋት በእግዚአብሔር ፊት በቃ ጥሩ አገልጋዮችና ጥሩ ሕይወት መኖር የምንችለው ይህንን ነው በደንብ አድርገን የሚመጣብንም challenge መቋቋምና ማሸነፍ የምንችለው ጌታ ኢየሱስ ክርስቶስ seriously ነው። ጳውሎስም serious ነው ሲጠይቃቸው ለሰዎቹ፣ አባል ከሆናችሁ church ከመጣችሁ በቂ ነው አላለም አይባልም። በቃ ለእንደዛ አይደለም። እኛ የ church ተመላላሽ እንድንሆን አይደለም ዲዛይን የተደረግነው። ታውቃላችሁ፣ church እንደሱ አይደለች። እሳት እሳት የሚሸቱ ሰዎች እንድንሆን። ክብር ለጌታ ይሁን። ጌታችን ኢየሱስ ክርስቶስም serious ነው። በቃ serious ሆኖ ነው ከኢየሩሳሌም እንዳትወጡ ይህንን ኃይል ሳታገኙ ሳትቀበሉ የእሳት ራት ትሆናላችሁ። አለበለዚያ እናንተ ራሳችሁ ትበላላችሁ። ያለው በዓለም ላይ ያለው ኃይል፣ በዓለም ላይ ያለው ክፉ ነገር ልትቋቋሙ አትችሉም። ስንዝር መሄድ አትችሉም። በቃ ምንም መነቃነቅ አትችሉም የሚለን። ስለዚህ የሚያስፈልገን አይመስላችሁም? ሁልጊዜ ጊዜ በዓለም ካለው ይልቅ የተሻለ ኃይል እንደሆነ ስላሰበ ጌታችን ኢየሱስ ንቅንቅ እንዳትሉ፣ ወዲያ ወዲህ እንዳትሉ አላቸው። ኃይለኛ የመታዘዝ መንፈስ ወደ እነሱ አመጣ። መታዘዝ መንፈስ፣ obedience ወደ ሕይወታቸው አመጣ። ይህ ነው የማይባል፣ ታውቃላችሁ፣ ሊገለጽ የማይችል የመታዘዝ መንፈስ ከመንፈስ ቅዱስ ጋር የወረደው የእግዚአብሔር የመታዘዝ ኃይል ልነግራችሁ አልችልም። በጣም የሚገርም ነገር አመጣ። ዝልፍልፍ የምንለው አንዳንድ ጊዜ ቁም ነገር መስራት የሚያቅተን፣ ጌታን ከተቀበልን ዝም ብለን ጊዜና ወራት እንድንቆጥር የሚያደርገን ነገር ምንድን ነው ስትሉ፣ which one is the right church፣ የት ብሄድ ነው ምናምን እያልን አንዴ ወደ ፈረንጅ፣ አንዴ ወደ አበሻ፣ አንዴ ሰው ሲመጣ ወደዛ ሩጫ ወደ የሚያደርገን ነገር በደንብ diagnose ሲደረግ ወንድሜ እሳት ነው የሚያስፈልግህ ነው። አሜን ነው። አለዛ ይህ ነው እሱ የእግዚአብሔር መንፈስ ደግሞ ታውቃላችሁ በግልም የሚመጣ ነው። በቤታችን የሚሆንልን ነገር ነው የምናገኘው፣ possessed የምንለብሰው ነገር ነው። እና እሱ የማይፈልገውን ነገር በሙሉ የማስጣል ኃይል ሁሉ ያለ ማስጣል ይችላል። የምንባክንበትን ዝም ብለን በሌላ በሌላ ነገር ተይዘን ለእግዚአብሔር መንግስት ሳንሆን፣ የእግዚአብሔር ነገር በሕይወታችን ሳይደረግ፣ ለተጠራንበት ነገር ሳንኖር እንድንኖር የሚያደርገን አብዛኛው ነገር እንዲያውም አይሎብን እኛን አይሎ እያወጣ፣ ከመስመር እያወጣ፣ እኛን አይሎብን እየደፈቀን ወደ ታች እያስቀረን ያለው ማንኛውም ነገር የሚበላ እሳት ነው። ክብር ለጌታ ይሁን። እግዚአብሔር መንፈስ ይበላዋል፣ ይወስደዋል። ስለዚህ ለምንድን ነው ሐዋርያው ጳውሎስ የሚጠይቃቸው? ጌታችን ኢየሱስ ክርስቶስ ለምንድን ነው አትውጡ የሚላቸው? ሌሎችም ቅዱሳን እየሄዱ እየተከታተሉ ስለዚህ ነገር የሚናገሩበት ዋና የቤተ ክርስቲያን አቅም፣ የክርስትና ዋና ኃይል ያለው በእግዚአብሔር መንፈስ እጅ ስለሆነ ነው። በቃ ይሄ ነው። ስለዚህ በቃ እንወስን ነው፣ ወስኑ፣ በግላችን በጋራ ነው። እግዚአብሔር መንፈስ ነው። እና ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 7 እንደምታዩት ሰው ሁሉ ይበላል፣ ይጠጣል። 7 ቀን የተደረገው በዓሉ ያያቸዋል፣ ያያቸዋል፣ ያያቸዋል። 7 ቀን በሙሉ ፌሽታ ነው። በቃ ሰው በፌሽታ ደስ ይላቸዋል። ሰው ሲበላ ሲጠጣ የእግዚአብሔር መንፈስ ካልነካን ታውቃላችሁ፣ እሳት ካልሆነ ውስጣችን በቃ ደስታችን በሚበላ በድግስ በቃ አብሮ barbecue በማድረግ ነው life ኣችን የምንጨርሰው። እግዚአብሔር ከዛ ያድነን፣ የሚበልጠውን ይስጠን ጌታ። ፌሽታ ነው እና ጮኸ ጌታ፣ በቃ ጮኸ። ምንድን ነው የምትሰሩት? ምንድን ነው እየሆናችሁ ያላችሁት? What's going on? ምንድን ነው ህይወት? ምን ሰዓታችሁ፣ ጊዜያችሁ ምናምን ምን የት ነው ያላችሁ? ስንት ነገር እያለ ጮኸ ጌታችን ኢየሱስ ክርስቶስ። የሚጠማ ቢኖር አይደለ ያለው፣ ይጠጣ ይምጣ። የሕይወት ውሃ ወንዝ ከሆዱ ይፈልቃል፣ አይጠማም። ጌታችን ሁሉ ትምህርቶቹ ለሰማርያዊት ሴት የነገራትን ነገር እኔ የምሰጠውን ውሃ የሚጠጣ አይጠማም። እንዲያውም እሱ ራሱ የሕይወት ውሃ ምንጭ ከሆዱ ይፈልቃል። እግዚአብሔር ያፍልቀው። Potentially በእኔና በእናንተ ውስጥ የሚፈልቅ ነገር ነው ያለው። እዛ ጋ ያለው በቃ የፈውስ በፈውስ የሚገለጥ የፈውስ ወንዝ አለ እናንተ ጋር። አሜን። በቃ የእግዚአብሔር ቃል መገለጥ አለ፣ miracle አለ። እጅ በመጫናችሁ ታውቃላችሁ። እንግዲህ አንዳንድ ጊዜ ባወጣነው አውጥተን አንሄድም። ጳውሎስ ወደ ደማስቆ እየሄደ መንገድ ላይ ነው እና አቀርቋል። ደማስቆ አካባቢ ከኢየሩሳሌም በጣም ርቋል። በጣም ርቆ ወደ ደማስቆ ነው አካባቢ ሲደርስ ነው የተገናኘው እና ታሪኩን ስታዩት። ስለዚህ ጌታ ሲፈልግ ከኢየሩሳሌም ከሚያመጣ እሺ፣ እዛ ደማስቆ አንድ ወንድም አለ። እስቲ አንድ ሰው አለ በሉ እስቲ። ያም ሰው እኔ ነኝ በሉ እስቲ። አንድ ሰው አለ Green Valley Ranch፣ ጌታ እኮ ነው። አንድ ሰው አለ እዛ አውሮራ ላይ፣ አንድ ሰው እዛ ጎረቤቱ፣ ለሰውየው ጎረቤት ወደ ኢትዮጵያ መደወል አያስፈልገውም ጌታ። ከኢትዮጵያ ሰው እስኪመጣ እኮ መጠበቅ እና ደማስቆ ላይ ጳውሎስ ሲድን ማን ያገኘው ሰውዬ? ጠራራ ፀሐይ ላይ ነው የወደቀው። ማነው እሱ አጠገብ next door ያለው ሰውዬ ማናት ያለችው ነው የሚለው። አንቺ ነሻ፣ አንተ ነሃ። ከየት ያምጣ ጌታ? የማይታወቅ ሰውዬ፣ የማይታወቅ።
አረ ጊዜው የእናንተ ነው ወገኖች፣ ጊዜው የእኛ ነው ወገኖች። አቤት የእናንተ ነው። ሃሌሉያ። በቃ ዘሎ ሄዶ somebody እዛች ከተማ ውስጥ ያለውን ሰው መጥራት ነበረበት። አንተ አለው አናንያ፣ Mister so and so የሚባል ሰውዬ አሁን ጌታን ተቀብሎ ሂድ። አያችሁ፣ የሚገርም የመታዘዝ መንፈስ ነው የሚለቅባችሁ እግዚአብሔር መንፈስ። አሜን። የሚገርም የሚገርም የእግዚአብሔር መንፈስ የመታዘዝ ኃይል ወገኖች፣ አማኞች የእግዚአብሔር መንፈስ በሕይወታቸው ሲሰራ ከእሱ ጋር ተያይዞ የምታዩባቸው ጸጋ የመታዘዝ ጸጋ ነው። ሂድ ሂድ፣ ወዴት? ጳውሎስ የሚባል ሰው፣ ሳውል የሚባል ሰው አሁን ጋር ተቀብሏልና ሂደህ እሱ ጸልይለት፣ ምንም አያውቅም እና አነጋግረው ሲባል እኔ ጌታዬ እዚህ ደማስቆ ላይ እኮ የሚወራው ስለሱ ነው፣ ልታስበላኝ ነው ምናምን ይላል። አይበላህም፣ አንተ ነህ የምትበላው። ሃሌሉያ አሜን ነው ወይ? አዎ፣ እዛ ሄደ፣ በቃ ታዘዘ። እሺ እኔ ተለውጧል። አሁን ልንገርህ፣ ይሄ ሰውዬ አስገራሚ ሰው ነው። ልንገርህ አለ። ስሜን የሚሽር በአሕዛብ፣ በነገስታት፣ በአይሁድ፣ በእነዚህ ሶስት የህብረተሰብ ክፍሎች ላይ እሱ የማያደርሰው፣ የማያገለግለው፣ የማይደርስበት መንፈስ ቅዱስ እንዲሞላ ሂድና እጅህን ጫንበታል። እስቲ እጄን እጭናለሁ በሉ እስቲ። አሴት ሐናንያ ናችሁ እኮ እናንተ። የማትታወቁ ልትሆኑ ትችላላችሁ እኮ። ኧረ በእኛ ውስጥ ያለው የእግዚአብሔር ጸጋ አስደናቂ ነው። አሜን ነው። ጌታ ሲጠራን የእግዚአብሔር መንፈስ ሂጂና አንቺ ነሽ next door ያለሽው አንቺ ነሽ፣ ለጎረቤትሽ መድኃኒት አንቺ ነሽ፣ አጠገብሽ ላለው አጠገብህ ላለው አንተ ነህ በሚለን ጊዜ እግዚአብሔር ምክንያት አቅርቦ እኔ ብሆን በቃ እሺ አልክ፣ በቃ አልፈልግም አልክ፣ አሁን ነው የምላችሁ ማለት ነው። አይመችህም? አይመችም፣ በቃ ተው፣ ይቀራል፣ አገልግሎቱ ይቀራል እንጂ። ጌታ ኢየሱስ ክርስቶስ የሐናንያን ምክንያት ቆርጦ እሺ ካለ በኋላ ፊልጶስ የሚባል ሰውዬም እንደዚህ ነው። ፊልጶስ፣ እነዚህ ሐዋርያት እንዳይመስላችሁ፣ እግዚአብሔር ትላልቆቹን ብቻ አይደለም። እግዚአብሔር ከትላልቆቹ ዓይናችን አንስተን ወደ ራሳችን እንድንመለከት ያድርገን። አጠገባችሁ ወዳለው ወንድም፣ አጠገባችሁ ያለው ወንድም እሱም አሁን ጴጥሮስ እስኪጠራ እግዚአብሔር እነሱም ይላካሉ። እነሱም ይላካሉ። ታውቃላችሁ፣ ይላካሉ። ሐዋርያት ተስማምተው ወደ ሰማርያ፣ ሰማርያ ኃይለኛ ሌባ ተነስቷል ሲባል ማን ይላክ ሲባል ጴጥሮስና ዮሐንስ። ሁሉም ይታዘዛል። ሁሉም ይላካል። የመታዘዝ መንፈስ ይጨምርብን። አሁን ተነስተህ በኢየሩሳሌም highway ወደ ጋዛ የሚወስደው መንገድ ተከትለህ በዛ በምድረ በዳ በአስቸኳይ እንድትሮጥ እዛ ላይ አንድ ኢትዮጵያዊ ጃንደረባ ታገኛለህ። Yes sir። አቤት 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 አቤት! ቁጭ ብለን የቀረነው የእግዚአብሔር መንፈስ። አረ ብድግ ያርጋችሁ። በሌላ በምንም ደስታ የለም። የኢየሱስ ክርስቶስ መንፈስ ጠጥታችሁ እንደምትደሰቱት ያለ ደስታ ሌላ የለም። ቢዝነስ ሰርታችሁ ቤት አስመረቃችሁ፣ for that matter ዲግሪ ጭናችሁ graduate አድርጋችሁ ከሚሰማችሁ ደስታ የእግዚአብሔር መንፈስ ጠጥታችሁ፣ ሃሌሉያ፣ እሱን የሚተካ የለም። አስደሳች መንፈስ ነው። ጌታችን ኢየሱስ ክርስቶስ lonely ነው ታውቃላችሁ። ደቀ መዛሙርት እንኳን አንዳንዴ አብረውት ናቸው ያሉት ወይስ የሉም በሚባል ደረጃ ነው ከእሱ ጋር የነበሩት። ሲፎካከሩ ያያቸዋል፣ ሲያሙት ያያቸዋል። በቃ የተለያየ ነገር ሆኖ ያያቸዋል። በዛ ደግሞ እነዚህ ፈሪሳውያን ያስጨንቁታል። ያደረጋትን፣ የነካትን፣ ያላትን ይመዘግባሉ። በቃ በየቀኑ እንደ CID ነገሮች ናቸው። እንዲህ ብለህ ነበር፣ እንዲህ ብለህ ነበር፣ እንዲህ ብለህ ነበር። አሜን። በዚህ ሁሉ ውስጥ ግን ዓይኖቹ ወደ ላይ ስለሚያደርግ የእግዚአብሔር መንፈስ ይመጣና ከላይ እስከታች፣ ከላይ እስከታች ሲነካው ይስቅ ነበር። ዝም ብሎ ብቻውን ይስቅ ነበር። በመንፈስ ሐሴት አደረገ። ይሄ የደስታ መንፈስ ያግኛችሁ። ሃሌሉያ። ይሄ ነው ወረደ የሚባለው ይሄ መንፈስ፣ ይሄ መንፈስ። እግዚአብሔር የተባረከ። ኃይለኛ የሆነ የመታዘዝ መንፈስ፣ ወንድምን የማይንቅ መንፈስ ነው። ቤተ ክርስቲያንን የማይንቅ መንፈስ፣ አይኖቹ የተከፈቱለት፣ የገባው ሰው እኮ ነው የሚያደርገን። ሌላ ችግር አለ ብላችሁ እንዳታውቁ። ችግራችን የኃይል ችግር፣ የእግዚአብሔር መንፈስ ችግር ነው። አግኝተሃል፣ አግኝተሽዋል። ለምንድን ነው እንደዚህ እንደዚህ? ለምን ሰጥ ብለህ ጌታ የማትገዛው? ምንድን ነው? እንዴት አይጠቀምብህም? Why? ለምንድን ነው ሲባል እና ሐዋርያ ጳውሎስ check የሚያደርጉት፣ መጀመሪያ check የሚያደርጉት የእግዚአብሔር መንፈስ ነው። ሃሌሉያ። የእግዚአብሔር መንፈስ ሲጠጡ ሰዎቹ ደግሞ ከዛ በኋላ እኮ አይላቀቁም፣ አይለቋቸውም። እንዳትሄድ ከዚህ ይሏቸዋል። በቃ የሆነ unity፣ የሆነ ህብረት፣ የሆነ ደስታ አይላቀቅም። ዓይንህን አፈር አይሉም እንደኛ። አትምጣብኝ፣ ከዚህ በኋላ ከደወልክብኝ የፖሊስ ሪፖርት፣ ቤት አንኳኩተን አይመልሱንም። ምንም ቆይልን፣ አብረን እንኑር። ገንዘባችን በሙሉ እኛ ምን ያደርግልናል? ምን ያደርግልናል? ምን የታባህ ገንዘብ ምን ይሰራል? ንብረት ምን የሚያሰኝ በጣም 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 እኛ ከምናስበውና ከምንለምነው በላይ የሆነ ኃይል ነው። ክብር ለጌታ። ተማሪው ምንድን ነው የሚያደርገው? እነ ጴጥሮስን በዓለም ላይ እንደ ጴጥሮስ የተለወጠ ሰው እኮ የለም። በቅጽበት እንደገና ተለውጦ፣ በቅጽበት የቤተ ክርስቲያን መሪ ሆኖ፣ በቅጽበት እኔ ጌታ ምን እንደሚያደርግ አላውቅም፣ ብቻ እኔ ኢየሱስ እንዳለ ነው የማውቀው ነው የሚለው እሱ። እኔ ምንም expect ያላደረገው ነገር ነው የሚያደርገው። ሽባውን በቃ ጸልይለት ይለዋል። ይነሳል። አሜን ሽባ። አዎ። In the name of Jesus። ምንድን ነው ምስጢራችሁ? እናንተ ምንድን ነው ምስጢራችሁ ተብሎ ሲጠየቁ፣ እነ ጴጥሮስ ሲጠየቅ ምንድን ነው ያለው? እኛ ሁለት ነው፣ ሁለት ምስጢር ነው። የእግዚአብሔር መንፈስ ኃይልና የኢየሱስ ክርስቶስ ስም ብቻ ነው። ሰምታችሁኛል? በአንዱ ኪሳቸው የእግዚአብሔር መንፈስ ነው። እኛ ያደረግነው ይመስላችኋል? ይሄ እኮ ራሱ መንፈስ ቅዱስ እኮ ነው። የእግዚአብሔር መንፈስ። ይሄ እኮ የወይን ጠጅ አይደለም፣ ባርቢኪው አይደለም። ይሄ የሰው ፌሽታ አይደለም። ይሄ የእግዚአብሔር መንፈስ ቅዱስ ኃይል ነው። በምን ኃይልና በማን ስም ነው ያደረጋችሁት ነው ጥያቄ። በምን ኃይልና በማን ስም ነው የምትመላለሱት ነው ጥያቄ። ጴጥሮስ ምንም አልቸገረው። ሁለት ነገር፣ የመንፈስ ቅዱስ ኃይልና የኢየሱስ ክርስቶስ። መዳን በማንም የለም፣ በማንም የለም። እንድንበት ዘንድ የተሰጠን ከሰማይ በታች የኢየሱስ ክርስቶስ ስም ነው። በጌታ በኢየሱስ ክርስቶስ ስም ተነስና ተመላለስ። ምንም እኮ እኛ እኮ እነዚህ ሁለት ነው ብቻ መያዝ ያለብን እኛ። አንድ በኪሳችሁ ውስጥ አንድ ኪሳችሁ እንደማለት ነው። በቃ ሌላ ምንም አያስፈልግም። የእግዚአብሔር መንፈስ ይውረድ። የኢየሱስ ክርስቶስ ስም በእኔና በእናንተ ሕይወት ይክበር። ሁለት ነገሮች ናቸው። የእግዚአብሔር መንፈስ፣ በምን ኃይል ነው የምትኖሩት? በምን ኃይል ነው ይህንን ቢዝነስ ይሳካላችሁ? የእናንተ የህይወታችሁ ምስጢር ምንድን ነው? የፍልስጤም መኳንንት እዋቸው፣ ሳምሶን የሚባል ወንድም በቃ ምን ነው አሁን በሳምሶን ላይ ያለ መንፈስ ምን ብላችሁ ትገልጹታላችሁ?
በምን ይገለጣል? አረ ይሄ እሳት ይውረድልን። ሃሌሉያ። እግዚአብሔር አባት ሆይ፣ እንዲህ የሚያደርገው አንድ ወንድም እናጣለን እንዴ? እንዲህ የሚያደርጋት አንዲት እህት፣ በቃ እሳቱ የሚያስገርም ነገር ነው በህይወት የሚሆነው ያለ የሚያስገርም ነው። ሰዎቹ ግራ የገባቸው ፍልስጤማውያን ተሰብስበው ሲመክሩ ሲመክሩ፣ እስቲ በዚህ በኩል ብንይዘው አይቻልም፣ እስቲ በዛ በኩል ደግሞ እንያዘው፣ እሺ እስቲ አልቻልም በሉ እስቲ በቃ እሱ በሉ በዚህ በኩል ቢሞክሩ፣ ከዛ ምንድን ነው ጥያቄው? የዚህ ሰውዬ የኃይሉ ምስጢር ምንድን ነው? የፍልስጤሞች ጥያቄ ይሄ ነው። እስቲ ኃይሌ በሉ መንፈስ ቅዱስ ነው። መመካበት ስም የኢየሱስ ክርስቶስ ስም ነው። ምስጢሬ የኢየሱስ ስምና የመንፈስ ቅዱስ ኃይል ነው። ምንድን ነው በዚህ ሰውዬ ውስጥ ያለው ነው? ምንድን ነው ኃይሉ? እና ጠላት ደግሞ he is after this፣ ይችን ነው ማለት ሊመታችሁ ሲፈልግ፣ ሊያሰቃያችሁ ሲፈልግ፣ እሱን የምናዋርድበት መንገድና የምናሸንፍበት መንገድ ምን እንደሆነ እናውቃለን። አልሸነፍም በሉ፣ አልዋረድም በሉ። እግዚአብሔር የተባረከ ይሁን። እስቲ ይህን ምስጢር እወቅልን እና እኛ እያንዳንዳችን 1100 1100 ብር እንሰጥሻለን የሚል ነው። እናንተ ግን ታውቁታላችሁ ምስጢሩ አለ። ምስጢሩ ምንድን ነው? እግዚአብሔር መንፈስ አይደል እንዴ? አይደል? ምነው ዝም አላችሁ? እግዚአብሔር መንፈስ ነው እንጂ። ክብር ለጌታ ይሁን። ሌላ ምንም ምስጢር አለ? አሁን በቃ እነ ጴጥሮስም እነ ጳውሎስም ሰዎቹን እየመጡ የሚያገላብጧቸው በምን ኃይል አሸናፊ መሆን የምችል? ኧረ እባካችሁ ይህንንም እኔ በገንዘብ የሚገዛ ከሆነ እባካችሁ አያጫችሁ ጭናችሁ። አሁን እኔ የማውቃቸው ትናንትና የእኔ client የሆነ ጠንቋዩ እኮ ነው። የእኔ client የነበረ በሙሉ ወስዳችሁ ከእኔ በላይ እኮ አደረጋችኋቸው። እስቲ አሜን በሉ። ከእሱ በላይ ሆነው አንተ ትንቢት ሲናገሩ አንተ ምናምን ሲሉት ከሱ በላይ ከዛ ከጠንቋዩ ስሙ ከጠንቋዩ እየሄዱ መላ ሲፈልጉ የነበሩ መላ ሰጪ ሆኑ፣ መፍትሄ ሰጪ ሆኑ። Client ኦች በሙሉ ወሰዳችሁ እና እባካችሁ ይህንን ኃይል በስም በምን ብር ልስጣችሁና ስጡኝ። እንዲህ የሚያስቀና ዘመን ውስጥ ይጨምረን። ይሄ ነው የኔም የሁላችንም ጸሎት። እንዲህ ባለ በቃ የጠንቋዮችን አስማተኞችን ሁሉ የሚበላ የእግዚአብሔር መንፈስ በዚህ ዓለም ሁሉ ያስጨነቀንን ዛሬ ምስጢር ፈቺ መሆን ስንገባ ብዙ ነገር ምስጢር ሆኖብናል ለሁላችን። ግን ምንድን ነው ካላችሁ ግን እነዛ ሁለት ነገሮች እንዳትረሱ፣ የመንፈስ ቅዱስ ኃይል እና የኢየሱስ ክርስቶስ። ሃሌሉያ! አቤት ደስ ይላል! አቤት ደስ ይላል! አቤት ደስ ይላል! ለምን አለኝ አንልም? እንዳለው ሰው ለምን act አናደርግም? አለኝ፣ በቃ ያለኝ ይሄ ነው። ያለኝ ይሄ ነው። ይሄ ነው ያለኝ በቃ። ጌታችን ኢየሱስ ክርስቶስ የተቀበላችሁ ሁላችሁ፣ ጌታ ምን አለ መሰላችሁ? I promise። አሜን አሜን። ጌታ ኢየሱስ ክርስቶስ I promise to you፣ አብ የሰጠው ተስፋ ትቀበላላችሁ። አያችሁ? አዎ፣ promise, I promise። እና ጴጥሮስ ምን ይላቸዋል መሰላችሁ? እና ምን እናድርግ? መዓት 3000 እኮ ነው የበላው። እኛ እኮ ቁጥራችን እኮ ትንሽ ነው።
መዓት ሰው 3000 መጥቶ ምን እናድርግ ሲሉት በጌታ በኢየሱስ ክርስቶስ ስም ተጠመቁና እሺ መንፈስ ቅዱስ ሃሌሉያ ሃሌሉያ guaranteed guaranteed።
አሜን።
ለምን ብትሉ አለ፣ ለምን ብትሉ የተስፋው ቃል ለእኛ ለእናንተ በእናንተ ለሚያምኑ ገናም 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 በ21ኛ ክፍለ ዘመን በዴንቨር ኮሎራዶ ላሉት ሁሉ ነው ይላቸዋል። 3000 ሰው መጥቶ ለ3000 ሰው recommend ያደረገው የእግዚአብሔር መንፈስ ትቀበላላችሁ፣ እቀበላለሁ በሉ እስቲ። ኦ ክብር ለጌታ ይሁን፣ ክብር ለጌታ ይሁን። እና እነዛ ሰዎች ሲጠየቁ ደግሞ ታውቃላችሁ በጣም ready ናቸው። በጣም ready ናቸው። በዚህ ነው እና መንፈስ ቅዱስ ስታዩ ዝም ብላችሁ ስትመለከቱ ስታጠኑት ጳውሎስ ready ስለነበረ እሺ ጌታ ሆይ፣ ጌታዬ ምን እንዳደርግ ነው የምትፈልገው የኔ ጌታ? ሌላ ፕሮግራም የለ ቀረ። ሌላ ምንም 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 at that moment, at that very moment ከዛች ቀን ጀምሮ ዞሮበታል ሰውየውና ሌላ ምን የሚያስበው አጀንዳ የለውም። ከሁሉ የሚበልጥ የናዝሬት ኢየሱስን ተገናኘ። አሜን ነው። ብዙ ነገር እኮ በልጦብን ነው እኮ ታያላችሁ። ብዙ ነገር እና የሚጠብቀው ጌታ ሆይ ምን ላድርግልህ የኔ ጌታ ምን ላድርግልህ? እንደዚህ የሚሰማችሁ ሰዎች ካላችሁ የእግዚአብሔር መንፈስ ለእናንተ ቅርብ ነው። ለእናንተ ቅርብ ነው። ምን ላድርግ ምን ላድርግልህ የኔ ጌታ? እኔ በቃ ጥማቴ አንተ ነው የምፈልገው አንተን ነው። በቃ ጥማቴ አንተ ነህ። I wanna see you የሚሉ እኮ አሉ ቀንና ሌሊት የሚሉ አሉ። Ready ስለነበረ ሐናንያ አልተቸገረም። የኔ ወንድም ጌታ ነው የላከኝ፣ እኔ በቃ እንድጸልይልህ ምናምን ነገር ነው የላከኝ ሲሉ የኔ ወንድም የምታደርገኝ አድርገኝ፣ በቃ እስቲ የምታደርገኝ አድርገኝ። እሺ አሁን በቃ እኔ የማደርግልህ አሁን እጄን ነው የምጭንብህ። እሺ ኢየሱስ ክርስቶስ በጠራው ጊዜ ተዘጋጅ፣ አንተ በአሕዛብ በነገሥታት በአይሁድ ፊት የሚያስቆም በጣም ኃይለኛ ጸጋና ኃይለኛ ኃይል አሁን ይጨምርልሃል ነው። ጨምርብኝ፣ ጨምርብኝ። አሁን ጌታ የነገረኝ ሂድና ይሄ ሰውዬ በጣም የተመረጠ ዕቃ ነው ብሎሃል። የኔ ወንድም አሁን ወደ ተመረጠ ዕቃ ትቀየራለህ። እኔ አናንያ የእግዚአብሔር ባሪያ እንዴ ስም ባይኖረኝ እኔ ሐዋርያ ባልባል እኔ ያለኝ ሁለት ነገር አለኝ። I'm confident ሁለት ነገር አለኝ። ምንና ምን? ምንና ምን? የእግዚአብሔር መንፈስና የጌታ የኢየሱስ ስም አለኝ። በጌታ ስም ስጸልይልህ የእግዚአብሔር መንፈስ ይመጣል። በቃ ይሄ ነው ፎርሙላው፣ ይሄ ነው። ከዛ በኋላ አንተ በአሕዛብ የምትቆምበት፣ በነገሥታት ፊት የማታፍርበት፣ አይሁድን የምትጋፈጥበት የእግዚአብሔር ኃይል በአንተ ላይ ይመጣል። አሜን። እሺ ወዲያው ይላል መጽሐፍ ቅዱስ ላይ፣ ወዲያው ተነስቶ ሐዋርያ ጳውሎስ መስበክ ጀመረ። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ መናገር ጀመረ ይላል። Immediately። አረ ብድግ ያድርገን እኛ። አያችሁ፣ ከድንዛዜ እግዚአብሔር ያውጣን። እግዚአብሔር የሰጠንን አጋጣሚ ሁሉ ሲጠራና ሲጋብዘን የምናደርገው ነገር ሲያሳየን እምቢ እያልን እያመካኘን የምናሳልፍበት ምክንያት የእሳቱ ኃይል፣ የመንፈስ ቅዱስ ኃይል። ሰው ኢየሱስም ካለው የእግዚአብሔር መንፈስ ቅዱስ እነዚህ ሁለቱ ካለው ምንም ምንድን ነው የማይሰራው ነገር?
ለዚህ ነው ይሄ በዝቶ ጴጥሮስ ላይ ጥላው ድረስ ሄደው። ለዚህ እኮ ነው ጳውሎስ ጨርቁ ላይ ድረስ ሄደው ይሄ ነው። ይሄ ሲበዛ እናንተ አለ ጌታ፣ I can assure you፣ በምንም ተአምር መንፈስ ቅዱስ እያለ lonely አትሆኑም። አሜን። በምንም ተአምር፣ በምንም ተአምር depression አይዛችሁም። በምንም ተአምር አታለቅሱም። Counselor፣ counselor፣ counselor የሚባል፣ አጽናኝ የሚባል ደጋግሞ ደጋግሞ የሚናገረው እስር ቤት ብትገባ እሱ ካንተ ጋር ነው። ሃሌሉያ። ለብቻ የማታውቀው አገር፣ ቋንቋቸው የማትሰማቸው፣ ጆሯቸው ብትቆርጥ ምንም የማይሰሙ ሰዎች አካባቢ ብትሄድ ብቸኛ እኔ ካንተ ጋር ነኝ። በነገሥታት ብትቆም እኔ ካንተ ጋር ነኝ። በየትኛውም ቦታ ብትሄዱ ይሄ ባዶነት፣ ዋ፣ loneliness ማለት እኮ ባዶነት እኮ ነው። ምንድነው በቃ፣ አረ ተነስተህ ወንድሜ ነው የሚለው። ተነስተህ ብላና ተሰማራ እንጂ፣ ተሰማሩ እንጂ። Emptiness የሚባል በእኔም በእናንተም ውስጥ እየመጣ እከሌ አልደወለችም፣ እኔ ካልደወለ እኔ ምኑን church ሄድኩት? ኢየሱስ ክርስቶስ። ይሄ እኮ ሐዋርያው life እኮ አይደለም። ካልተደወለ መጥተው ያልጠየቁኝ ምናምን የምንላቸው ነገሮች ሁሉ በጣም የተለያዩ፣ የተለያዩ፣ የተለያዩ ለምን ልበላችሁ፣ በስጋ ስንሆን ነው። በስጋ ስንሆን ሁሉም ነገር በስጋ ነው የምንተረጉመው። አንታዘዝ፣ አናዝ፣ አንመች። አጠገብ ያለውን ሂድና ጳውሎስን ተገናኘው፣ በቃ ላይ ሰጥቻለሁ፣ I don't care፣ ስራው የራሴ ነው፣ አንተ ትልቅ አልክለትም፣ አንተን ነው የምልከው እያለ እግዚአብሔር አክብሮን፣ እግዚአብሔር እንዳከበረን የሕይወታችን ምስጢር ራሱ የእግዚአብሔር መንፈስ እንደሆነ ሳንረዳ ቁጭ ስንል እንዴት እንደሚያዝን ነግራችሁ አልችልም። የእግዚአብሔር መንፈስ፣ why Holy Spirit? ለምንድን ነው አገኛችሁት ወይ የሚለው፣ የእግዚአብሔር መንፈስ እሱ ሲመጣ ምሪት ነው የሚሰጣችኋል። ምሪት፣ ምሪት፣ leadership በሕይወታችሁ ውስጥ በቃ ይመራችኋል፣ ይመራችኋል፣ ይመራችኋል። የምትናገሩትን እንኳን ይሰጣችኋል። እንዴት እኮ እንደደገፈን እኮ ልታውቁ አትችሉም። እኛ እኮ አሁን ማወራው ያለሁት እኮ supernatural የሆነው ነው እንጂ in the natural ማ በቃ አናንቀን፣ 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 አጣጥለን ምናምን ነገር፣ ሰውንም ንቀነው፣ ሰውንም እንትን አድርገነው፣ ምንም በቃ አለ በአእምሮ በቃ ስለምንሄድ፣ በሰው information ምናምን ነገር ስለምንመራ፣ የራሳችንም ደግሞ የሚፈጥርብን ነገር አለ። ይሄ በጣም ብዙ assume እናደርጋለን። የሌለ ነገር ይፈጥራል። በቃ እንደዚህ፣ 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 እንደዚህ የሆነ በሐሜት እንመራለን። ራሱ ሐሜት ያሳምነንና አቋም ያስወስደናል። ታውቃላችሁ፣ ያ ሞት አይደለም፣ የሞት ሞት እኮ ነው። Misinformed ነው። የእግዚአብሔር መንፈስ ግን misinformed አያደርጋችሁም። ወደ እውነት፣ ወደ እውነት ሁሉ ያስገባችኋል። እስኪ አሜን በሉ። አልጣማችሁም መሰለኝ። ማለት እኔ አሁን አንዳንድ ጊዜ እኔ GPS የሆነ ቦታ ስታደርሰኝ የኔ እህት ተባረኪ። በእውነት እኮ ነው የምላችሁ። በእውነት አንዳንድ ቦታ ላይ እደርስበት ይሆን ብዬ ያልኩት ቦታ ስታደርጊ "You are arrived" ስትለኝ ተባረክ፣ thank you። ማላውቀው አገር፣ ማላውቀው ቤት፣ ማላውቀው ቦታ ላይ፣ ማላውቀው state በ confidence highway 80 ገባ። አሁን 76 ይመጣል። አሁን ደግሞ 15 ይመጣል እያለች በ valley በተራራ እየመራች እየመራች you are arrived, you are arrived at your destination። አይ ቃሉ ደስ ሲል፣ you are arrived at your destination። አይ መንፈስ ቅዱስ መቼ አመሰገን? መንፈስ ቅዱስ እኮ ነው። ይህች ናት ሚስትህ። You are arrived at your very wife. ሃሌሉያ። You are arrived at your man, at your husband አለ። አብርሃም እኮ ጨንቆት አብርሃም ሂድና ሚስት አምጣ ሲለው ሰውየው ገበያ ነው እንዴ አለው። ገበያ ነው እንዴ ሄጄ የማመጣው? አረ ሞኝ ያደርጋችሁ፣ እንደዚህ እንደዚህ ሞኝ ያደርጋችሁ። የእናንተ ነገር የሚያመጣላችሁ ልንገራችሁ አይደል? መንፈስ ቅዱስ ነው። ፍዝዝ አትበሉ ነው የሚለን። Relax፣ በእግዚአብሔር መንፈስ ደስ ይበላችሁ። ሐሴት አድርጉ እንደ ኢየሱስ። Relax አድርጉ በእግዚአብሔር መንፈስ። ማንም አይሰጣችሁም። ደግሞ ነገራችሁ ማንም አይሰጣችሁ። አብ ነው። I promise አብ ነው። ማንም አይሰጥ፣ ማንም አይሰጣችሁ፣ ማንም አይከለክላችሁ። የእግዚአብሔር አብ ሃሌሉያ። ማንም እግዚአብሔር መንፈስ ራሱ ለገበያ ነው እንዲህ የማመጣው ብለዋል። አይ ከአንተ ጋር የማይኖር ከኔ ጋር ግን የሚኖር፣ አንተ የማታውቀው እኔ ግን የማውቀው ስሙ የእግዚአብሔር መንፈስ የተባለ ከኔ ጋር ነው። ምንም miss አያደርግም። አዎ በቃ miss አያደርግም። ያች እንዲያውም ይቺ ትሆን ያቺ ትሆን የሚል ሶስት አራት ሚስት አይደረድርልህም። አንተ ነው የምትደረድራቸው። የሚያገቡ ሰዎች እኮ በጣም ችግራቸው እኮ አራት አምስት ሴት ይደረድራሉ። ከዛ በኋላ የትኛዋ ትምጣ ግራ ግብት፣ የትኛው ነው ባሌ? አሁን ባሌ እከሌ ይሻላል እከሌ ይሻላል። እሱ ጨረታ ውስጥ አያስገባህም። The most perfect, every good gift, every good gift and every perfect። በእንግሊዝኛ ግን አሜሪካኖች ስለሆናችሁ ነው የምለው፣ አደራችሁ እናንተ ስለምታውቁ ነው። ግን ከአማርኛው ይልቅ ይኸውላችሁ every good gift ይላል። Every perfect gift comes from above, from the Father of lights። ከብርሃናት አባት ከመንፈስ ቅዱስ ይወርዳሉ፣ ይወርድልኛል፣ ይወርድላችኋል። ከሰማዩ አምላክ ነው የመጣው። ገበያ ምናምን አትበል፣ ዝም ብለህ ሄደና ምሪት ይባላል። ምሪት GPS, the right wife, the right husband የሚያመጣ፣ the right business, the right everything የሚያመጣ። እንዴ አንድ ጊዜ ለ young adult ሳስተምር የነገርኳቸው ምሳሌ አለ። አሁን እነ ዱባይ እነ ዩናይትድ አረብ ኤምሬት እንደዚህ የሚዝናኑብን እነ ሳውዲ አረቢያ ከኢትዮጵያ ሺህ እጥፍ ወደታች የነበሩ ሀገሮች ናቸው። እኛ እንኳን ምርጥ weather አለን፣ የማናበቅለው እህል አለ እንዴ? አለ ኢትዮጵያ ሀገራችን አለ እንዴ? የማይበቅል ነገር አረብ ሀገር እኮ ማለት አሸዋ ምንም እኮ የላቸው። ዘላኖች ነበሩ። ግመል ነው የሰጣቸው እግዚአብሔር። ከብትም የለም እንጂ ቢኖር ቢኖር ፍየል ምናምን ሊኖር ይችላል። ይሄ ቅጠል የምድረ በዳ እሾሁን በልቶ ያድራል። ድሆች መለመኔ ምንም እኮ የላቸው። እና ይሄዳሉ፣ ውሃ ፍለጋ ይጓዛሉ። ግን ሲሄዱ ከታች ምን አለ? ያላዩት ምን አለ?
ተናገሯ። ምን ነው ዝም አላችሁ? ወደ petro dollar በሉኝ እስቲ። ከታች ምን አለ? Petro dollar። ከታች እሱ አለ። ግን በቃ በድህነት ይቆራመዳል። የሚበሉት የላቸው፣ የሚለብሱት የላቸው፣ ቋሚ መኖሪያ የላቸው። በ40ና በ50 ዓመት ከሆነ ነው ዱባይ እንደዚህ የሆኑት። ማንበብ ትችላላችሁ ታሪካቸው። አንድ ጊዜ እንትን እኮ አለ ከታች ጠቅላላ እግዚአብሔር እኮ ዓለም ከመፈጠሩ በፊት ያዘጋጀልን እኮ። ደግሞ ብዙ መሰላችሁ እንደሚርቀው ለካ ሲያደርጉት ለካ ዱፍ ብሎ የሚወጣ። አሁንስ እንደነሱ ሀብታም የእግዚአብሔር መንፈስ ከ oil ይበልጣል። መሬት ስር ከተቀበረ oil ይበልጣል። አያችሁ? እስቲ አሜን። ደክሟችኋል መሰለኝ፣ ግን እግዚአብሔር የተባረከ ይሁን። እሱን dig አድርጎ ያወጣ ሰው፣ እሱን አሁን ከዚያ ከሐዋርያት ስራ ላይ ቆፍሮ ያወጣ ሰው I promise ብለህ የለ እንደ ጌታ? I promise ብለህ የለ? I promise ብለህ የለ? ለእናንተም ብለህ የለ? እሱ የወጣ ለታ የመንፈስ ቅዱስ ዘይት እኔና እናንተ ላይ ይፈስለታል። የምን አባቱ ድህነት ነው? የምን ጉስቁልና፣ የምን መጠውለግ፣ የምን confusion፣ የምን loneliness፣ የምን የኔና የእናንተ ሀብት፣ ክብር፣ ልዕልና፣ ሞገስ እዛ ላይ የእግዚአብሔር መንፈስ በጣም በኃይለኛ ሁኔታ እዛ ላይ ስለነበረ በእነዚህ ሰዎች መካከል አቤት፣ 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 አቤት! የሚገርም እኮ ነው። ከሰማይ የሚመጣ ስለሆነ ከሰማይ የሚፈስ ነው ብሏል ጴጥሮስ። ከሰማይ የሚመጣ፣ ከሰማይ መጣ፣ ከሰማይ የሚመጣ ከምድር አይደለም። ከላይ አፈሰሰው እኮ ነው። አፈሰሰው። ከላይ የሚፈስ የሚወርድ፣ ከላይ የሚወርድ፣ እንዴት ነው እንደሚወርድ አላውቅም። ከሰማይ የሚወርድ የምንሞላው፣ የምንቀበለው፣ የሚሰጠን እሱ የመጣ ጊዜ አቤት ስታዩት እዛ ላይ ዝም ማለት ማሰኘት አይቻልም። በቃ ዝም ማለት አትችሉም። የተሞሉ ሰዎች ዝም በሉ ቢባሉ ነው። በዚህ ስም እንዳትናገሩ እንዴ! ወይ ጉድ! እኛ አሁን ቦታ እየፈለግን ነው። በቃ መድረክ፣ መድረክ። ሃሌሉያ። እኛ እንዴት እንደምንተነፍስ ግራ ገብቶናል። ደግሞ ትቀልዳላችሁ። ዝም በል እባክህ። አቤት፣ አቤት፣ ዝም ማለት አይቻልም። እስቲ አሜን። ዝም ማለት አንችልም። ማለት አቤት፣ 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 አቤት። ሮጠው ወዲያው እኮ ሮጠው ደግሞ ታውቃላችሁ፣ ሮጠው ወደ ጸሎት ነው የሚገቡት። አለመጸለይ አይቻልም። የእግዚአብሔር መንፈስ አግኝቶ የእግዚአብሔር መንፈስ ፈልጎ አለመጸለይ አይቻልም። በፍጹም አይቻልም። እና ሊጸልዩ ገብተው ሲጸልዩ ችግር ገጥሟቸው ጸሎት ምናምን ሲጀምሩ ከጸለዩም በኋላ ተሰብስበው የነበሩበት ስፍራ ተናወጠ። በቃ ተናወጠ። በሁሉ መንፈስ ተሞላባቸው። እግዚአብሔር ቃል በድፍረት፣ በቃ ድፍረት፣ ደፋር የሚያደርግ፣ ደፋር የሚያደርግ፣ የድፍረት መንፈስ የሚሰጥ። ዝም ማለት አይቻልም፣ አለመጸለይም አይቻልም። ያጣናቸው ነገሮች በቃ ይጸልያሉ። ጸልያላችሁ፣ እንጸልያለን። የገንዘብ ነገር እነሱ ጋር issue ሆኖ አያውቅም። ምንም issue ሆኖ አያውቅም። በሙሉ እያመጡ ሰዎቹ እንደዚህ ዘመን አይደለም። ገንዘብ ቤተክርስቲያን ያን ጊዜ የነበረችው የሐዋርያት ቤተክርስቲያን ሀብታም ናት። የውላችሁ እኛ ድሃ የሆንነው እና እነሱ ሀብታም የሆኑት የመንፈስ ቅዱስ እና ሐዋርያት ቁጭ ብለው እነሱ እግር ነው ይመጣላቸው። እግራቸው በሙሉ የሚባል ነገር ውስጥ አንገባም፣ አንገባም፣ አንገባም። ገንዘብ አናፈቅርም። የእግዚአብሔርም ነገርም አንበላማ። Problem ኡ ገንዘቡ አይደለም። Problem ኡ እኛ ነን። እኛ ደግሞ እሳት ውስጥ አልነካን። በጣም ስንት ነገር ማድረግ ስንችል፣ በ kingdom ውስጥ ስንት ነገር፣ ስንት mission፣ ስንት መደገፍ ስንችል፣ ዓለምን እንዲህ ማሽከርከር ስንችል፣ ያገኘነውን ሁሉ እየበላን ምንም ንቅንቅ ማንል፣ እንዲያውም አንዳንድ ሰው ያሳድማሉ ሰው እንዳይሰጥ። ይሄ የሐናንያና የሰጲራ መንፈስ። አዎ፣ ለመንፈስ እኮ ነው። ከዛ ምንም ሳይሰጥ በቃ as if nothing happen image ኣቸውን አስተካክለው በእነ ጴጥሮስ ሊቆሙ። አትቆምማ፣ አትቆሙማ። እንዴት አድርጋችሁ ቆማላችሁ? አይቻልማ፣ አይቻልም። እንደዛ ማጭበርበር አይቻልማ። እንደዛ አያችሁ፣ አይቻልም። ገንዘብ issue አልነበረም። እነ በርናባስ ሲድኑ፣ ለዚህ እኮ ነው እግዚአብሔር መንፈስ የሰራባቸው። ሲድኑ በሙሉ ሸጦ አምጥቶ በሙሉ ሰጠና ከዛ በኋላስ የጳውሎስ መሪ ሆኖ እግዚአብሔር አቆመው። ትልቁን ሐዋርያ እንዲመራ ሾመው እግዚአብሔር። ምን ያቅተዋል ጌታ? ምን በጉልበት አይደለም፣ በኃይል አይደለም። እግዚአብሔር የተባረከ። ነፍሳት፣ ነፍሳት ዕለት ዕለት ነው ይላል መጽሐፍ ቅዱሳችን። ዕለት ዕለት ጌታ ራሱ እያመጣ ነበር የሚጨምርባቸው። Ready ናቸዋ። ሰላም ለማለት ሰው እንኳን እንትን የሚሉ አይደሉም። ክርስቲያን አዩ ማለት፣ ሰው አዩ ማለት የሚበልጠውን ነው እንኳን እንዲቀበል የሚያደርጉት፣ የሚበልጠውን እንዲሰጥ። እዚህ church ነህ እንዴ ምናምን፣ እኔ እኮ አይቼህ አላውቅም ምናምን። ይሄ እንዴት አልፎ እንዴት ይሰራል? እንደዚህ አይደለም። ይነፍሳል። አንዴ 3000 መጣ፣ ከዛ 5000 መጣ፣ ከዛ በኋላ ማቆሚያም አልነበረውም። እንደዛ ሆነ ይላል። Anyway፣ እግዚአብሔር አምላካችን እና ሐዋርያ ጳውሎስ ተቀበላችሁ ወይ ሲላቸው ready ነን የምትለው ነገር ነበር። We are ready ሲሉት በቃ ያን ጊዜ የእግዚአብሔር መንፈስ ወደ እነርሱ መጣ፣ ትንቢት ተናገሩ ይላል። ልሳኖች መጣ፣ ትንቢት መጣ። ጴጥሮስ እና ዮሐንስ ሰማርያ ድነዋል ሲባል check እናድርጋቸው። Check ያደረጉት መንፈስ ተቀብላችኋል? በአንዳቸውም ስንኳ ገና አልወረደም ነበር። ገና አልወረደም ነበር። ጌታን ተቀብለዋል። ይዘምራሉ፣ አጋንንት ይጫጫል፣ ምን ይላል። ግን በአንዳቸውም ገና መንፈስ ቅዱስ አልወረደም ነበር ይላል። እሺ፣ ጴጥሮስ እና ዮሐንስ ሄደው እጃቸውን ሲያደርጓቸው ሁሉም ላይ የእግዚአብሔር መንፈስ ወረደ። አሜን ያደርግልን። አበዛቸው። አጵሎስ የሚባል በዮሐንስ ብቻ ይላል። ብቻ፣ ብቻ። እና እሱን ያዩ ሰዎች ባልና ሚስት ነበሩ። እሱን ያዩ ና ና ና ና ና brother, there is something you miss፣ በጣም miss ያደረገው ነገር አለ። አቤት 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 አቤት። ያገባው እግዚአብሔር እኮ አቂላና ጵርስቅላ አለ አልኳቸው። በቃ ባልና ሚስት። አረ ትችላላችሁ። ክብር ለጌታ ይሁን። የእግዚአብሔር መንፈስና የኢየሱስ ስም ነው ያለን ያለ ሰው በሙሉ እነሱ ያደረጉትን ሁሉ ማድረግ ይችላል። እስቲ ቁሙና እንጸልይ። ሃሌሉያ፣ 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 ሃሌሉያ። አለኝ ይበዛልኝማል በሉ። ሃሌሉያ፣ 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 ሃሌሉያ። እግዚአብሔር መንፈስ ክብር ለስምህ ይሁን። ዛሬ የፈለገ እግዚአብሔር ይሰጠዋል። ለሚፈልግ ጌታ ያደርጋል። ለተዘጋጁ ወዲያው እኮ ነበር ያን ጊዜ። ለምን ሰው ዝግጁ ነበር። ወዲያውኑ አንድም ቀን ይደር የተባለ የለም። አንድ ቀን ይደር ይደር፣ ነገ ይህችን ትምህርት ተማሩና ከዚህ ትምህርት በኋላ ምናምን የሚባል ነገር አይሰራም። በዛን ዘመን አልሰራም፣ አሁንም አይሰራም። ልንገራችሁ፣ ለተዘጋጁት ወዲያው የእግዚአብሔር መንፈስ በላያቸው ላይ ይመጣል። ወደ እኔ ና በልና እንጸልያለን። ሃሌሉያ። ክብር ለጌታ ይሁን። ክብር ለኢየሱስ ክርስቶስ ይሁን። ሃሌሉያ። ይሄ ናፈቀ ሰው ይሄ ነው የሚሻለኝ፣ በእኔ የሚሻለኝ በቃ this is what I want የሚል ሰው፣ this is what I need የሚል ሰው እግዚአብሔር ያየናል። በሚያየን መጠን እግዚአብሔር አምላክ ደግሞ